بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ አንድ መስአላ ለመዳሰስ ይሆናል። ይህም ዘካተል ፊጥር ካለንበት ሀገር፣ አሁን ካለንበት ከጾምንበት ወይም ደግሞ ካፈጠርንበት አገር ወደ ሌላ መላክ ይቻላል ወይ የሚል ይሆናል ማለት ነው። ምሳሌ አንድ ሰው ዱባይ ካለ ወይም ደግሞ ኢማራ ያኒ ኩዌት ወይም ደግሞ ሳዑዲ ነው ያለው፣ እዛ ነው የጾመው። ከዛ በኋላ ወደ ኢትዮጵያ መላክ፣ ዘካውን ኢትዮጵያ ላይ እንዲወጣለት ማድረግ እንዴት ይታያል የሚል ይሆናል ማለት ነው። ይህ ጉዳይ እንግዲህ ዑለሞች ወይም ደግሞ ፉቃሃዎች የተለያየ አቋም ሰንዝረውበታል። قد ذهب جمهور العلماء إلى أنه لا يجوز نقل زكاة ብለዋል። ጅምሁር ዑለሞች አብዛኛው ፉቃሃዎች ያሉበት አቋም ዘካተል ፊጥር ከአንዱ ሀገር ወደ ሌላ አገር ማሸጋገር አይቻልም፣ አይፈቀድም የሚል ነው። ማሸጋገር አይፈቀድም የሚል አቋም ይዘዋል። ምክንያታቸው ምንድነው? ዘካ እኮ የተደነገገው አሉ ሊሰድ حاجة فقراء البلد الذي يزكي فيه፣ እዛ ዘካ የሚያወጣበት ያለበት አገር ላይ ላሉ ድሃዎች የነሱን ሀጃ የነሱ የዛን የአመት በዓል የዒድ ቀን ሀጃቸውን ለመዝጋት ለዛ ነው የተደነገገው ለዚህ ነው። ስለዚህ ለዚህ እስከሆነ ድረስ ያለምንም ምክንያት አሳልፈን ለነዚህ ድሆች ከልክለን እዚህ ያለበት የጾምበት ሀገር ላይ ያሉ ድሆችን ከልክለን ሌላ ቦታ ላሉ ድሆች ሊሰጥና ሊያሸጋግር አይገባም ብለው ሄደዋል ማለት ነው። ከፊል ዑለሞች ደግሞ ምን አሉ? ይቻላል አሉ። ምን ሀጃ ከጠራ አስፈላጊ ሆኖ ከተገኘ ምን ይሆናል? ይቻላል፣ ወደዛ ማሸጋገር ይቻላል የሚል አቋም ይዘዋል ማለት ነው። ስለዚህ ከመረጃ ያኔ አንጻር እንዲሁም ደግሞ ማለት ነው ካለው ነገር ከተደነገገበት አንጻር ስናየው ይሄ አቋም የተሻለ ይሆናል። ምን የሚለው ሀጃ ካልጠራ በስተቀር ለሰዎች ዘካተል ፍጥር ወደ ሌላ ሀገር ማሸጋገር አይጠበቅብንም የለብንም የሚለው ይሆናል ማለት ነው። ሀጃ ከጠራ ሲባል ለምሳሌ አንድ ሰው አሁን ለምሳሌ ሳዑዲ ነው ያለው። ሳዑዲ ላይ ደግሞ ድሆች ማን እንደሆነ አያውቅም፣ ማን እንደሆነ አያውቅም። ወይም ደግሞ ድንገት እንዳጋጣሚ የሆነ ሀገር ገባ። ሀገር ላይ እንደገባ ያቺ ሀገር ላይ ዘካተል ፍጥር ግዴታ ያው እዛ ነው የሚያወጣው፣ እዛ ነው ያፈጠረውና እዛ ሆነ። ከዛ በኋላ የሚያየው ሁሉ ምን ሆነ? ሀብታም ይመስለዋል። እንግዲህ ድሃው ማን እንደሆነ አያውቅም። ምን ማድረግ ይችላል? የዚህን ጊዜ ሰው ካገኘ ኢብኑ ዑሰይሚን ሌላ ቦታ እንደገለጹት ሰው ካገኘ ድሃዎችን ፈልጎ እዛ ነዋሪ የሆነ ሰው ድሃዎችን ፈልጎ ለሚሰጥለት የሆነ ሰው መወከልና እሱ ወክሎ እዛው እንዲያወጣለት ማድረግ ይችላል ብለዋል። ካልሆነ አማራጭ ካጣ በዚህ ጊዜ ምንም የሚቀበለው ካጣ የዚህ ጊዜ ወደ ሌላ ድሆች ወዳሉበት ይልካል። ወይም አሁን ለምሳሌ ሶማሊያ እንዲሁም ደግሞ ማለት ነው ሶሪያ ላይ ያሉ ድሆች ለነሱ በጣም ሀጃ ነው። አገሩ ላይ የሚያወጣበት አገር ላይ ማለት ነው ድሆቹ የተብቃቁ ከሆነ ብዙም እንትን ከሆነ እነዛ በጣም የሚያስፈልጋቸው ከሆነ ወደ እነሱ ማሸጋገር ይችላል። ባይሆን ገንዘቡ ነው መስጠት የሌለበት ለነሱም ቢሆን ማለት ነው። ገንዘቡ ቶሎ ተልኮ እዛ ላይ ገንዘቡ ማለት ነው ወደ እህል ወይም ደግሞ ለምግብነት ወደሚያገለግል ነገር ለውጦ ዘካ የሚያወጡለት ሰዎች ለነሱ መስጠት አለበት፣ ለነሱ መስጠት አለበት ማለት ነው። እነዛ እንደዛ እንዲያደርጉለት አስቀድሞ ይልካል ማለት ነው። በዚህ ላይ ፈትዋ ሰጥቷል ዑለሞች እንዲህ ብለው። ስለዚህ አስቀድሞ ይልክላቸዋል። እዛ ላይ ያሉ ሰዎች ማለት ነው ይሄንን ሰብስበው ቶሎ ብለው ገዝተው እህል ነገር ወይም ደግሞ ለምግብነት የሚያገለግል የሀገራቸው ምግብ እንደ ምግብነት የሚጠቀሙት ነገር ይሰጣል ማለት ነው። ስለዚህ እንደዚህ አይነት ሀጃዎች ሲገጥም አንድ ሰው ካለበት ሀገር ወዳለበት አሁን ካለበት ትቶ ወደ ሌላ ድሆች ማሸጋገር ይችላል ብሏል። በዚህ ላይ እስቲ የሁለት ዑለሞችን ፈትዋ ላስቀድምላችሁ። ኢብኑ ዑሰይሚንና የኢብኑ ባዝ ይሆናል ኢንሻአላህ። አላህ Subhanahu Wa Ta'ala ይጠብቃቸው፣ ያኔ አላህ ይማራቸው። ታላላቅ ዑለሞች ናቸው። በተለይ በዚህ በፊቅህ ጉዳይ ላይ መርጂዕ የሆኑ ዓሊሞቻችን ናቸው። አላህ Subhanahu Wa Ta'ala ቀብራቸው የጀነት ጨፍ ያደርግላቸው፣ ወንጀላቸው ይማራቸው። ሐቂቃ ትልቅ ባለውለታችን ናቸው። እና ኢብኑ ዑሰይሚን በዚህ ጉዳይ ላይ ተጠይቀው ምን አሉ? ነቅሉ ሰደቀة الفطر إلى بلد غير بلد الرجل الذي أخرجها إن كان لحاجة بأن لم يكن عنده أحد من الفقراء فلا بأس به። አንድ ሰው ዘካውን ማለት ነው ወደ ሌላ ሀገር ማሸጋገርን በተመለከተ ካለበት ሀገር ውጪ ወደ ሌላ ማሸጋገርን በተመለከተ إن كان لحاجة ለሀጃ ከሆነ ቅድም ያልነው ራሳችሁ እዚያ ያመጣ ለሀጃ ከሆነ ይቻላል። ምሳሌ ከዛ ሀጃ ውስጥ አንዱ ጠቀሱ بأن لم يكن عنده أحد من الفقراء እሱ ያለበት አሁን ዘካ የሚያወጣበት ሀገር ላይ አንድም ፉቀራ አጣ፣ አንድም ፉቀራ የለም፣ ሀብታም ናቸው ወይም ደግሞ አይፈልጉ። እንዲህ ከሆነ فلا بأس به ምንም ችግር የለውም። ባይሆን ኢትዮጵያ ላይ ሆኖ ለምሳሌ ኢትዮጵያ ላይ የሚያወጣ ሰው ወደ ሌላ ሀገር መላክ ይችላል ወይ? በእነዚያ አካሄድ ከሄድና ይሄ አይችልም። ለምን? ኢትዮጵያ ላይ አሁን ዘካ የማይቀበል ሰው እንደ ሁሉ ተብቃቅቷል። ኢትዮጵያ ላይማ እንደዛ ነገር የለም። ሁሉም እንደው አብዛኛው ብዙ የሚፈልግ ነው ያለው። ስለዚህ ግን አሁን ምሳሌ ሀብታም ሀገሮች ላይ ያለ ሰው ላያገኝ ይችላል። ይሄን የማይቀበልለት ይሄ ገንዘብ ይሄ ምግብ ገዝተህ ብትሰጠው እህል ገዝተህ ብትሰጠው ምን ልታረግ ነው የሚልህ ሰው ልታገኝ ትችላለህ። እንዲህ አይነት ቦታ ላይ ከሆነ አይ እነሱ ሀጃ የላቸውምና ወደ ሌላ ይላካል። እንደዚህ አይነት ሁኔታ ካጋጠመ ማለት ነው። ላኪን አሉ ኢብኑ ዑሰይሚን ነገር ግን አሉ أجاز بعض الفقهاء ከፊል ፉቃሃዎች እኮ ፈቅደዋል أن نقل الزكاة إلى بلد ولأقاربك المحتاجين من أهل الزكاة إذا كان أشد حاجة من الفقراء في بلد إقامتك አሉ። لا ይሄ ሌላ ነው። ወደ ሌላ ወደ ኢብኑ ዑሰይሚን ሄዱ፣ ወደ ኢብኑ ባዝ ሄድኩባቸው። طيب ምን አሉ ኢብኑ ዑሰይሚን? وإن كان لغير حاجة አሉ። ነገር ግን ያለ ሀጃ ይህን ሀጃ ሳይመጣ ዝም ብሎ ማሸጋገር ግን بأن وجد في بلد من ينقلها فإنه لا يجوز። ዝም ብሎ ምንም ሀጃ ሳይኖር ወደ በለዱ ወደ አገሩ ዝም ብሎ የሚልከው ከሆነ ይሄ አያብቃቃም፣ ችግር ያኔ ችግር አለው፣ ተቀባይነት የለውም ብለዋል። አይ ማድረግ የለበትም ብለዋል። ያለ ሀጃ ማለት ነው። ያለ ሀጃ አንዳንዱ ምንም ይሄ ነገር ዘካተል ፊጥር በራሳችን ማለት ነው በላጩ ልናውቀው የሚገባ ነገር በላጩ ራሳችን ድሃው ፈልገን መስጠታችን ሱብሃንአላህ ትልቅ ነገር ነው። ድካም ቢኖረው ራሱ ማለት ድሃ ፈልገን ይሄ ነው የተፈለገው ማለት ነው። አንዳንዱ ከቤት መውጣት የሚደብረው አለ፣ በቃ ቤቱ ቁጭ ብሎ እንትን የሚል ማለት ነው። እንደዛ ማድረግ የለብንም። ይሄ ሻዒር ዲን ነው። በቃ በልፋት ልክ አጅር የምታገኝበት ነው። ድሃው ፈልገህ ጸጉሩን አብሰህ አብሽር አብሽር እኛ ወንድሞችህ አለን እኛ እህቶችሽ አለን ብለህ ይዘህ ወስደህ ለሱ መስጠትህ ይሄ በላጭነት ያለው ነገር ነው። በላጭነት ያለው አንዳንድ ሰዎች እኮ አሁን እህል ገዝተው የማይሰጡት ለምን እንደው ታውቃላችሁ? በቃ ኩራት ማለት ነው። ኩራት ገንዘቡን ነው። በቃ እንዴ አሁን እኔ ገበያ ሄጄ እህል ገዝቼ እህሉን ወስጄ መስጂድ ሰፍሬ እንዴ እኔ ይሄ ላረግ ይላል፣ ይኮራል ማለት ነው። ሱብሃን ምስኪን ምንም ያላወቀ ማለት ነው። ስለዚህ እኛ በራሳችን ተናንሰን ሄደን ለነሱ መስጠት አለብን። እንደው እንዲመጡ ራሱ መጠበቅ የለብንም። ቢመጡ ችግር የለውም፣ ያ ችግር አለው ማለት አይደለም። ግን እንደው ሄደን ያሉበት ብንሰጣቸው ይሄ የተሻለ ነው ማለት ነው። አይዋ ሌላው ደግሞ ኢብኑ ባዝ ረሂመሁላሁ ተዓላ በዚህ ላይ ያስቀመጡት ነገር አስከትል ምን አሉ ኢብኑ ባዝ بخصوص يعني ይህንን ዘካን ከአንድ ወደ አንድ ነገር ማሸጋገርን አስመልክቶ لا حرج في ذلك አሉ። ይሄ ችግር የለበትም አሉ። لكن الأحوط أن تخرج يعني أن تخرجوا አሏቸው። ጥያቄ ጠይቀዋቸው ነውና أحوط ጥንቃቄው እናንተ ልታወጡ ነው ዘካተል ፊጥራችሁ في بلد التي تقيمون فيها እናንተ አሁን የምትኖሩበት ያላችሁበት አገር ላይ ልታወጡ ያ ነው ጥንቃቄ ማድረጉ። ነገር ግን ብታሸጋግሩት ችግር የለም አሉ። እሳቸው ደግሞ ያለ ሀጃ ማለት ነው። እሳቸው ያለ ሀጃም ቢሆን ችግር የለውም የሚል አቋም ነው ያላቸው። هذا هو الأحوط لكم ጥንቃቄው ለእናንተ ይሄ ነው፣ ያላችሁበት ሀገር ላይ ሆናችሁ ማውጣታችሁ በላጩም ይሄ ነው አሉ። هذا الأولى በላጩም ይሄ ነው። ያው ለጥንቃቄም ያ ነው፣ በላጩም ያ ነው አሉ። ግን ቢያሸጋግረውሳ لا حرج في ذلك ምንም ችግር የለም ብለዋል ኢብኑ ባዝ ማለት ነው። ለምን لأنها مواساة لأهل بلد التي أنت فيها አንተ ያለበት ሀገር ላይ እዚሁ ማውጣት ለነሱ መተባበር ነው፣ ለነሱ ማገዝ ነው፣ ሀጃቸውን መዝጋት ነው። فإذا أرسلتها إلى فقراء بلدك أجزأت إن شاء الله ወደ አገርህ ድሆች ብትልከው ደግሞ ያብቃቃሃል፣ ችግር የለውም ኢንሻአላህ በአላህ ፍቃድ ተቀባይነት ያገኛል ብለን እንላለን። لكن الأحوط والأفضل هو إخراجها في بلد التي أنت مقيم فيه በላጩና ለጥንቃቄም ደግሞ አንተ ባለህበት አገር ላይ ላሉ ድሆች መስጠትህ ነው አሉ። لأن جملة من العلماء ምክንያቱም እኮ በጣም ብዙ የሆኑ ዑለሞች እኮ يقولون እንዲህ ይላሉ يجب إخراجها في بلد التي يصوم فيها المسلم አንድ ሰው የሚጾምበትና እዛው ጾሙ ባፈጠረበት አገር ላይ ነው ማውጣት ያለበት ብለዋል ብዙ ዑለሞች ይሄም ብለዋል። ስለዚህ ከዚህ አንጻር ለጥንቃቄ እሳቸው ቢፈቅዱም ለጥንቃቄ ግን ያድርግ ያሉ እየመከሩ ነው ማለት ነው። ስለዚህ ይህን ነገር ጥንቃቄ እናደርግ ይገባል። يخرج زكاة في بلد التي هو مقيم فيها ባለበት ሀገር ላይ ያወጣል። هذا عند جمع من أهل العلم ብዙ ዑለሞችም የተናገሩት ነው። وإذا نقلها للحاجة ለሓጃ ግን ሌላ ቦታ ቢያሸጋግረው فلا بأس إن شاء الله ምንም ችግር የለውም። لكن كونها يخرجها في بلد الذي هو مقيم فيه وصائم فيه هذا هو الأحوط። ያው ደጋገሙት ነገሩ አጽንኦት ለመስጠት ማለት ነው። ነገሩ ትኩረት እንዲሰጥ ደጋግሞ ያነሱት ሐሳቡ። ስለዚህ ሐጃ ከመጣ ወይም ደግሞ አንድ ሰው ቢያሸጋግረው ወደ አገሩ ያ ችግር የለም ኢንሻአላህ ያብቃቃዋል እንላለን። ነገር ግን ይህንን የከለከሉ ዑለሞች እንዳሉ ጠቀሱ። ብዙ ዑለሞች ይህን ይከለክላሉ። ስለዚህ ለጥንቃቄ ምን አድርግ፣ ያለበት ሀገር ላይ ላሉ ድሆች ስጥ፣ እዛ ላይ ማለት ነው ተሰብስቦ የሚሰጥበት ቦታ ካለ እዛ ላይ ሰጥተህ እንዲወጣልህ አድርግ ብለዋል ማለት ነው። ስለዚህ እኛም ይሄ ጥንቃቄ ልናደርግ ይገባል። ዝም ብለን እኛ በራሳችን እዚህ ምንም ነገር ሳንደውለን አውጡልን እንላለን። አውጡልን ይሄ አይቻልም እያልኩኝ አይደለም፣ ይቻላል። አንድ ሰው ለኛ ቢያወጣልን አገራችን ላይ ያለ ሰው ቢያወጣልን ችግር የለውም። ግን ራሳችን ማውጣታችን ደግሞ በላጭ መሆኑን መርሳት የለብንም። ምሳሌ አንድ ሴት ልጅ ባል አላት። ባሏ ነው ለሷ ዘካ ሊያወጣላት ግድ ነው። ምክንያቱም ወጪዋ በግዴታነት ስለሚችላት። ነገር ግን እስካላት ድረስ ራሷ ብታወጣስ በላጭ ነው ማለት ነው። ልጅ ምሳሌ አባቱ ነው የሚያወጣለት፣ ግን እኔ ራሱ እችላለሁ ካለስ በላጩ እሱ ነው። ስለዚህ እያንዳንዱ ኺጣብ የተደረገው ለራሱ ነው፣ ራሱ ማውጣት አለበት። ስለዚህ አገር ደውለን እንትን ከምንል ያለንበት ቦታ ላይ ላሉ ድሆች ፈልገን ለነሱ መስጠታችን ይሄ የተሻለ ነው ማለት ነው። ነገር ግን ለሃጃ ማለት ነው ማሸጋገራችን ግን ይፈቀዳል ብለዋል። ይህንን ነው መያዝ ያለብን። هذا صلى الله على نبينا محمد وعلى آله وصحبه أجمعين.